ሀገራዊ መግባባትን፣ ሰላምና አንድነትን በሕዝቦች መካከል ስለ መቀራረብ በማስተማር ረገድ ትልቅ ኃላፊነት ያለባቸው የሚዲያ ተቋማት ዛሬ መቆም በማይገባቸው ቦታ ተገኝተዋል። ይህ ያሳሰበው የኢትዮጵያ ብሮድካስት ባለስልጣን ደግሞ በጉዳዩ ሊመክር ተቀምጧል። በዚሁ የምክክር መድረክ የተገኙት የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል የሀገሪቱ የሚዲያ ተቋማት ስላለባቸው ኃላፊነት በአግባቡ ስላለመረዳታቸው ያነሳሉ። እናም የችግሩን ምንጭ መለየትና መፍትሄው ላይ መግባባት ቅድሚያ የሚሰጠው መሆኑን ያነሳሉ። በሚዲያው ዙሪያ ያሉ ችግሮች የግል፣ የመንግስት አሊያም ጥቂት የሚባሉ ሚዲያዎች ብለን መለየት ሳይሆን ህመሙ ሁሉም ጋር ያለነውም ብለው።
በግልጽ በጠራራ ፀሐይ ወገን ወገኑ ላይ ጦርነት የሚቀሳቀስበት፣ professional ባህሪውና ስነ ምግባሩን ትቶ የጦርነት አውድ የሚሆንበት level ላይ ደርሰናል።
ከሚያደምጠው ይልቅ ህብረተሰቡ የሚናገርበት የሀሳብ ብዝሃነት የሚያከብሩ ሚዲያዎች አለመኖራቸውንም የጠቆሙት ሚኒስትሯ የፖለቲካ ትኩሳትን የሚያዳምጡት ይልቃሉም ነው የሚሉት።
Professional and ethical የሆነ ስራ እንዲሰራ የሚጠበቅ ሚዲያ ወርዶ ወርዶ ሰፈር ውስጥ አይደለም ወይ የሚገኛለው? ከሰፈር ወርዶ ወርዶ የጥቂቶች ግለሰቦች፣ ቡድኖች ስሜት ማስተናገጃ አይደለም ወይ?
እናም ሚዲያዎች የሚጠበቅባቸው ለመወጣት ከየት ይጀምሩ ስንል ሀሳባቸውን የጠየቅናቸው የወቅቱ የኢሳት ዋና ስራ አስኪያጅ የወደቀን ከመውቀስ የተላቀቀ፣ በህዝቦች ዘንድ አንድነትን የሚሸረሽሩ ሀሳብን የሚያንጸባርቁ ግለሰቦችን በማጋለጥ ስራውን ቢጀምር ይላሉ።
በብሔረሰቦች መካከል መልካም ግንኙነት እንዲኖር ከፈለግሽ በፖለቲካው መስኩ በብሔሮች መካከል መልካም ግንኙነት እንዳይኖር ያደረጉትን ባለስልጣናት፣ የተቃዋሚ ድርጅት መሪዎችን መጠየቅ ነው የሚዲያው ስራ። በኢኮኖሚ መልኩ ህዝቡ የሚገባበትን ችግር የፈጠሩ አካላትን መጠየቅ ነው። ይህንን ማድረግ ስትጀምሪ የተከፋ የሚሄድ ማህበረሰብ እስከሌለሽ ድረስ፣ ከድህነት የወጣ ማህበረሰብ እስከፈጠርሽ ድረስ፣ መብቱ የተከበረ ማህበረሰብ እስከፈጠርሽ ድረስ ማንም ቢቀሰቅሰው በፈለገው መንገድ አንቺ የምትሰጊውን አይነት አገር የሚያፈርስ፣ ማህበረሰብ የሚያፈርስ ሁኔታ አይፈጥርም ያለው። ይሄንን አይነት ስራ መስራት የቻለ ሚዲያ ነው መሆን ያለበት ያለው።
በግልጽ የጥላቻ ንግግር፣ ጽንፈኝነትንና ሌላኛውን ወገን የሚያጥላላ ሀሳብን በግልጽ በሚዲያዎቻቸው የሚያስተላልፉ ተቋማት ውጤታቸው የከፋ ስለመሆኑ ደግሞ የትግራይ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ነቢዩ ስሁል ሚካኤል ናቸው የነገሩን።
በጣም ብዙ ዋጋ ሊያስከፍሉን የሚችሉ ባህሎችና እንቅስቃሴዎች ናቸው። እንግዲህ ማስቀደም ያለብን ነገር ማስቀደም መቻል አለብን። ምንድን ነው የምናስቀድመው ካልን አገር ነው የምናስቀድመው፣ ህዝብ ነው የምናስቀድመው። እነዚህ ሁለቱ ነገሮችን ማዕከል አድርገን ነው መንቀሳቀስ ያለብን። ምክንያቱም እነዚህ ገዢ ሀሳቦች ናቸው።
የወቅቱን የሚዲያዎች ችግር ነቅሰው የተናገሩት ወይዘሮ ሙፈሪያት ተቋማቱን የሚመሩት በብቃት ሙያዊ ስነ ምግባሩን በመጠበቅ መልኩ መምራት እንዳለባቸውም ያነሳሉ። የሽግግር ህብረተሰብ ለውጥን የሚፈራ ሳይሆን በሂደቱ ነጥሮ መውጣት ያለበት እንዲሆን ሚዲያው ኃላፊነት ያለበት መሆኑን ተናግረዋል። ያለንበት ዘመን በራሱ ፈታኝ በመሆኑ ሚዲያው ሊቋቋማቸው የሚገባ በርካታ ፈታኝ ጉዳዮችን ሊመለከት ይገባዋልም ነው ያሉት።
ህብረተሰቡ ነጻ አስተሳሰብ እንዲኖረው፣ ያለማንም ከልካይ የሚፈልገውን ሌላውንም አክብሮ ራሱን አክብሮ እንዲሄድ እንዴት እናድርገው? ይሄን ስንሰራ ሚዲያው ራሱን ያከበረ ሚዲያ ይሆናል። ራሱን ያከበረ ሚዲያ responsible ሚዲያ ይሆናል። ራሱን ያላከበረና ማንም ወደ ፈለገው አቅጣጫ የሚዘውረው ሚዲያ ሚዲያ አይደለም። ጥሩ ተላላኪ ይሆናል። ይቅርታ rude ሆኜ ሊሆን ይችላል። ምንም ማድረግ አልችልም። ተላላኪ ነው የሚሆነው። የሚዲያውን ክብር መጠበቅ የሚዲያ አመራሩ፣ የሚመለከታቸው አካላት ተቀዳሚ ኃላፊነት ነው።
የሀገራችን ሚዲያዎች ችግር ገጥሟቸዋል ሲሉ የነገሩን የባለስልጣኑ ዋና ስራ አስኪያጅ ለመፍትሄው መመካከሩን ስለመምረጣቸው ያነሳሉ። እየታዩ ያሉ ችግሮች ግን በአንድ ጀንበር የተፈጠሩ ሳይሆን ከመሰረቱ ወገንተኛ ሆነው የበቀሉ ሚዲያዎች መኖራቸው ነው ብለዋል።
እነሱም ቃል የገቡት ከትግል ሚዲያነት ወደ professional ሚዲያነት ራሳቸው እንደሚያሸጋግሩና ለዲሞክራሲ ባህል ግንባታ፣ ለሀሳብ በነጻነት መንሸራሸርና ብዝሃነት ያላቸው ሀሳቦች በየሚዲያዎቹ ላይ እንደሚስተናገዱ ቃል ገብተው ነበር።
ውሎ አድሮ ግን እሱን አየን ወይ ብለህ ስትል የትግል መንፈሱ እንደቀጠለ ታያለህ አንዳንዶቹ ሚዲያዎች ላይ። ሌሎቹም ደግሞ የነበራቸው ውግንና እንደቀጠለ፣ አንዳንድ ጊዜም ደግሞ ሌሎችን ምላሽ ለመስጠት በሚመስል መልኩ ትግል ሲገጥሙና ህብረተሰብን በእውነተኛውን የተጣራውን የተፈተነውን መረጃ ከማቀበል ይልቅ የትግል ሜዳ ራሳቸውን እንዲሆኑ ፈቅደዋል።
በመጨረሻም ካለበት መሰረታዊ ችግር ለመቅረፍ መነሻ ችግሩን በጥናት በመለየት ሚዲያውን ነጻነት ማጎናጸፍ እንደሚያስፈልግ ወይዘሮ ሙፈሪያት አጽንኦት ሰጥተዋል።
ሚዲያውን ነጻ አውጡት፣ እራሳችሁም ነጻ አውጡ። ሁለቱን ከሰራን ሚዲያውን ማከም እንችላለን።